ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ዕለታዊ የኤምቲቪ ዜና እነሆ ጀምሯል። ከዜናዎች ጋር ቆይታ የማደርገው እኔ ማር እየፈታው ነኝ። በቅድሚያም የዕለቱን አበይት ዜናዎች ላስተዋውቃችሁ። የሕዝብን ድምፅና ተቃውሞ በኃይል ማፈን አይገባም ሲል የኢትዮጵያ ሰብአዊ መብቶች ጉባኤ አስታወቀ። ሰፊ ዘገባና ዝርዝር ይዘንበታል። ወያኔ ትህነግ ለዳግም ወረራና ጦርነት ዝግጅቴን አጠናቅቄያለሁ ሲል መግለጫ ሰጥቷል። ድርድር በተባለበት ወቅት እንዲህ መባሉ አነጋጋሪ ሆኗል። በዚህ ጉዳይ ላይም እንመለስበታለን። በወልቃይት ሕዝብ አማራ ማንነት ጥያቄ ላይ የአሜሪካ መንግስት የያዘውን የተዛባ አቋም እንዲያስተካክል ጥሪ ቀረበ። በመጨረሻም በዛሬው ዕለት በሱዳን ካርቱም ህዝባዊ ተቃውሞ መቀስቀሱ ተሰምቷል። የሚሉትና ሌሎች ዜናዎችንም ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በቅድሚያም መንግስት ሰላማዊ ሰልፍ የማድረግ መብትን በአግባቡ ያክብር ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ጠየቀ። ኢትዮጵያ ሰብአዊ መብቶች ጉባኤ ባወጣው መግለጫ በኦሮሚያ ብሔራዊ ክልላዊ መንግስት ምዕራብ ወለጋ ዞን ግምቢ ወረዳ ቶሌ ቀበሌ እንዲሁም በቤኒሻንጉል ጉሙዝ ክልል ሚዠንግ ወረዳ ሰኒ ቀበሌ ውስጥ በሚገኙ ነዋሪዎች ሰኔ 11 ቀን 2014 ዓ.ም በሸኔ ታጣቂዎች በተፈጸመ ጥቃት እጅግ በርካታ ንጹሐን ሰዎች ላይ ሞት፣ የአካል ጉዳት፣ ንብረት ውድመት፣ ዘረፋና እገታዎች መፈጸማቸውንና መንግስት የእርምት እርምጃዎችን በመውሰድ ጥፋት አድራሾችን ለሕግ እንዲያቀርብ መጠየቁን አስታውሷል። በዚህ ጥቃት ምክንያት በርካታ ሰዎች ለከፍተኛ ችግር መጋለጣቸውን የጠቀሰው ኢትዮጵያ ሰብአዊ መብቶች ጉባኤ በርካታ ቁጥር ያላቸው ሰዎች በተለይም ሕጻናት እርዳታ እንደሚያስፈልጋቸውና ይህ እርዳታና ድጋፍ በበቂ ሁኔታ እየደረሰ አለመሆኑን ከአካባቢው ባሰባሰብናቸው መረጃዎች ለመረዳት መቻሉን ተናግሯል። ይህንን ድርጊት በማውገዝ በተለያዩ የሀገሪቱ ክፍሎች ሰላማዊ ሰልፎች መደረጋቸውንና ሰኔ 18 ቀን 2014 ዓ.ም በአዲስ አበባ ዩኒቨርሲቲ፣ ሰኔ 20 ቀን 2014 ዓ.ም በባህር ዳር ዩኒቨርሲቲ ተማሪዎች ሰላማዊ ሰልፎች ያደረጉ ቢሆንም ሰልፎቹን የጸጥታ ኃይሎች አስለቃሽ ጭስና ኃይልን በመጠቀም እንደበተኑና በሁሉም ዩኒቨርሲቲዎች በነበሩ ሰልፎች ላይ የተደበደቡና የታሰሩ ተማሪዎች እንደሚገኙ ማወቁን ኢትዮጵያ ሰብአዊ መብቶች ጉባኤ ገልጿል። ተያያዥ የሕግ ግዴታዎችን የጠቀሰው ኢትዮጵያ ሰብአዊ መብቶች ጉባኤ መንግስት በሁለቱ ክልሎች የተፈጸመውን ኢሰብአዊ ድርጊት በመመርመር ጥሰት ፈጻሚዎችን ለሕግ እንዲያቀርብ፣ ሰብአዊ ድጋፍ ማለትም ምግብ፣ ውሃ፣ አልባሳት፣ የሕክምና ቁሳቁስ እንዲያቀርብ፣ የዜጎችን የመሰብሰብ መብት ማለትም ሰላማዊ ሰልፍ የማድረግ መብትን እንዲያስከብር፣ እንዲያከብርና እንዲያስከብር፣ ሰላማዊ ሰልፍ ሲያደርጉ በነበሩ ተማሪዎች ላይ ድብደባና እንግልት የፈጸሙ አካላትን ለሕግ ለማቅረብ ተጠያቂ እንዲያደርግና በጸጥታ አካላት የሚፈጸሙ ሕገወጥ ተግባሮችን በአስቸኳይ እንዲያስቆም ኢትዮጵያ ሰብአዊ መብቶች ጉባኤ መንግስትን ጠይቋል። የአሜሪካ መንግስት በወልቃይት ህዝብ አማራ ማንነት ጥያቄ ላይ የያዘውን የተዛባ አቋም አጥብቀን እንቃወማለን ሲሉ ልሳነ ግፉዓን ድርጅት አስታወቀ። የአሜሪካ መንግስት ከፋሽስቱና አሸባሪው ትህነግ ወያኔ ጋር ያለውን ግንኙነትና ይህንንም ተከትሎ ከኢትዮጵያ ህዝብ ጥቅምና ፍላጎት በተቃራኒ በመቆም የሚወስዳቸው አቋሞች ለአንድ ቡድን ያደላ ኢፍትሐዊ ድጋፎች ትክክል እንዳልሆኑና የኢትዮጵያ ህዝብ በእጅጉ እንዳሳዘኑ በተደጋጋሚ ስንገልጽ ቆይተናል ብሏል ልሳነ ግፉዓን ድርጅት። የልሳነ ግፉዓን ድርጅት ሙሉ መግለጫ ደርሶናል። ተመስገን ሙሉ አለም እንደሚከተለው ያቀርበዋል።
በአሁኑ ወቅት በኢትዮጵያ መንግስትና በአሸባሪው ትህነግ ወያኔ መካከል ድርድር ሊኖር እንደሚችል በሁለቱም ወገኖች እየተገለጸ ይገኛል። ይህን የድርድር መድረክ በቀጥታም ይሁን በተዘዋዋሪ በዋናነት የሚዘውረው ደግሞ የአሜሪካ መንግስት መሆኑ ከኢትዮጵያ ሕዝብም ሆነ ጉዳዩን በቅርበት ከሚከታተል ማንኛውም አካል የተሰወረ አይደለም ብለዋል። ከቅርብ ጊዜ ወዲህ የአሜሪካ መንግስት State Department የወልቃይትን ሕዝብ የማንነት ጥያቄ በህዝብ ውሳኔ ሪፈረንደም ሽፋን ለትግራይ ወራሪ ኃይል ለማስረከብ ቀዳሚ አጀንዳው አድርጎ እየተንቀሳቀሰ መሆኑን በተጨባጭ መረጃዎች ድርጅታችን ልሳነ ግፉዓን አረጋግጧል። በተለይም ይደረጋል ተብሎ በሚጠበቀው ድርድር ውስጥ ቀዳሚው አጀንዳ የወልቃይት ጠገዴና ጠለምትን ጉዳይ በህዝበ ውሳኔ ሪፈረንደም እንዲቋጭ አቅጣጫ ተቀምጧል። ይህ የአሜሪካ መንግስት አቋም በራሱ ሶስት መሰረታዊ ችግሮች አሉበት። ከዚህም በመነሳት የሚከተለው መግለጫ አውጥተዋል። በመጀመሪያ ኢትዮጵያ ሀገራችን እንደ ማንኛውም ሉዓላዊት ስትሆን የውስጥ ችግሯን የምትፈታበት የራሷ የሆነ ሕግና ስርዓት አላት። የወልቃይት ጠገዴና ጠለምት ሕዝብ የአማራ ማንነት ጥያቄ የኢትዮጵያ የውስጥ ችግር ሲሆን የሚፈታውም በሀገራችን ሕግና ስርዓት መሰረት ይሆናል። ከዚህ ውጭ በድርድር ስም የሚቀርብ ማንኛውም ተጽዕኖም ይሁን አስገዳጅ አጀንዳ የኢትዮጵያን ሉዓላዊነት የማያከብርና የሚዳፈር በመሆኑ ተቀባይነት አይኖረውም። በመቀጠል ወልቃይት ጠገዴና ጠለምት የጎንደር አማራ መሬቶች እንደሆኑና ህዝቡም ጎንደሬ አማራ እንደሆነ በዘርፈ ብዙ all inclusive ተጨባጭ ማስረጃዎች የተረጋገጠ ሀቅ ነው። ነገር ግን ትህነግ ወያኔ በወረራ ከያዛቸውና በተለይም የኢትዮጵያን መንግስታዊ ስልጣን ከያዘበት ከ1983 ዓ.ም. ጀምሮ በአካባቢው የሚኖሩትን ቀደምት የአማራ ተወላጆች ማንነት በሚያጠፋ ደረጃና የህዝብ ስብጥሩን በሚያዛባ ሁኔታ demographic change ከፍተኛ የሆነ ቁጥር ያለው የትግራይ ሰፋሪ ከሱዳንና ከተለያዩ የትግራይ አካባቢዎች በማጓጓዝ ትልቅ ህገወጥ የሰፈራ ፕሮግራሞች አካሂዷል። በዚህም ምክንያት በህዝባችን ላይ የዘር ማጽዳትና ማጥፋት ወንጀሎች ethnic cleansing ተፈጽመዋል። ይህ የተዛባ የህዝብ ስብጥርና ህገወጥ ወረራ በተካሄደበት ሁኔታ ህዝበ ውሳኔ ይደረግ ማለት ከሰረቀህ ሌባ ጋር ንብረትህን እኩል ተካፈል ብሎ እንደ መፍረድ ይቆጠራል። ስለሆነም ይህን ኢፍትሐዊ ፍርድ በምንም ሁኔታ ተቀባይነት የሌለው ነው ብለዋል። በመጨረሻም አሸባሪውና ወራሪው ትህነግ ወያኔ በተለመደ የማጭበርበርና የውሸት ዘመቻው ከወልቃይትና አካባቢው የተፈናቀሉ ትግሬዎች internally displaced people ቁጥር ላይ እጅግ የተዛባና የተጋነነ ቁጥር በማቅረብ ዓለም አቀፉን ማህበረሰብ በማጭበርበር ላይ ይገኛል። የዚህ የቁጥር የማዛባትና የማጭበርበር ዋና ዓላማ በህዝበ ውሳኔ ሪፈረንደም ሽፋን ከ700 ሺህ እስከ 1.2 ሚሊየን የሚደርስ ትግሬ የወልቃይት ጠገዴና ጠለምት ህጋዊ ነዋሪና ባለቤት ለማድረግ የሚደረግ አሻጥር ሴራ አካል ነው። ስለሆነም የአሜሪካ መንግስት በህዝበ ውሳኔ ሪፈረንደም ሽፋን ወልቃይት ጠገዴና ጠለምትን ለትግራይ ወራሪ ኃይል ለማስረከብ ካልሆነም ከ700 ሺህ እስከ 1.2 ሚሊዮን ለሚደርስ ትግሬ የባለ ርስትነት ባለቤትነት ማረጋገጫ ለመስጠት የሚያደርገው ማንኛውም እንቅስቃሴና ጫና ፈጽሞ ተቀባይነት የለውም ብለዋል። ስለሆነም የኢትዮጵያ መንግስት በድርድር ስምና በህዝበ ውሳኔ ሪፈረንደም ሽፋን ወልቃይት ጠገዴና ጠለምትን ለትግሬ ወራሪዎች አሳልፎ እንዲሰጥ በቀጥታ በአሜሪካ መንግስት ልዩ መልእክተኛ ወይም በአደራዳሪዎች በኩል የሚደረግበትን ህገወጥ ለትህነግ ወያኔ ያደላ ግፊትና ጫና ባለመቀበል ኢትዮጵያ እንደ ሀገር እንድትቀጥል የማድረግ ታላቅ ታሪካዊና ትውልዳዊ ኃላፊነት አለበት ብለዋል። ይልቁንም ከህዝብ ዓይንና ጆሮ የሚሰወር ምንም ነገር እንደሌለ ታውቆ የኢትዮጵያ መንግስት የህዝብ እውነተኛ ወገንተኝነቱን በማሳየት ህዝባዊና ሀገራዊ አጀንዳዎች ላይ ግልጽነትና ተጠያቂነት በተሞላበት ሁኔታ አቋሞቹንና ውሳኔዎችን በተገቢው ጊዜና ሁኔታ ለህዝብ እንዲያውቅ በማድረግ በመጀመሪያ የወልቃይት ህዝብ የአማራ ማንነት ጥያቄ ወቅቱን የጠበቀ ፍትሐዊ ምላሽ ባለማግኘቱ ለብዙ ውስብስብ ችግር ሀገርና ህዝብን እንዳደረገ የሚታወቅ ነው። አሁንም ቢሆን መንግስት በተቻለ ፍጥነት ለህዝባችን ጥያቄ ፍትሐዊ ምላሽ ይሰጥ ዘንድ አበክረን እንጠይቃለን። መንግስት ፍትሐዊ ምላሽ ከመስጠት በዘገየ ቁጥር የወልቃይት ህዝብ ጥያቄ እጅግ እየተወሳሰበና በሀገራችንና በህዝባችን ላይ ተጨማሪ ጫናዎችና ችግሮች እየፈጠረ እንደሚሄድ ከወዲሁ ማሳሰብ እንወዳለን ብለዋል። በመቀጠል የማንም ሰው ወይም ህዝብ ማንነት እውቅና ይሰጠዋል እንጂ በድርድር የሚሻሻል ወይም የሚቀየር ጉዳይ አይደለም። ከዚህም በመነሳት የህዝባችን የአማራ ማንነት ጥያቄ ፍትህ ሊሰጠው ይገባል እንጂ በድርድር ወይም በሽምግልና ሊዳኝ አይችልም። ስለሆነም የኢትዮጵያ መንግስት ከትህነግ ወያኔ ጋር በሚያደርገው ድርድር የወልቃይትን ህዝብ የአማራ ማንነት ጥያቄ ለድርድር ማቅረብ የለበትም ብለዋል። በመጨረሻም የዚህ ሁሉ ሴራና ሸፍጥ ዋናው ዓላማና ግብ የአማራ ህዝብ በሰላም፣ በነጻነትና በእኩልነት በሀገር ውስጥ እንዳይኖር ማድረግና ኢትዮጵያን ማተራመስና ብሎም በመበታተን መሆኑ ታውቆ የአማራ ህዝብ እንዲሁም መላው የኢትዮጵያ ህዝብ የሀገሩንና የህዝቡን ጉዳይ በንቃት መከታተልና ለማንኛውም ግዳጅ መዘጋጀት አለበት ብለን እናምናለን ብለዋል።
ኢዜማ በህዝቡ ዘንድ የቅቡልነት ማጣት እየገጠመው መሆኑን አቶ አንዱዓለም አራጌ ተናገሩ።
የኢዜማ መሪ ለመሆን እየተወዳደሩ ያሉት አቶ አንዱዓለም አራጌ በምናደርገው ፉክክር የኢዜማ ጥንካሬ እየታየ ነው፣ ይህ የፓርቲው ውብ የዲሞክራሲ ስርዓት ማሳያ ነው ብለዋል። ይሁንና ፓርቲው በሕዝብ ዘንድ የቅቡልነት ማጣት እየገጠመው መሆኑን ተናግረዋል። ወደዚህ የምርጫ ቅስቀሳ ስንገባ የብልጽግና የ social media ሰራዊት ብን መረጃ ነበረን፣ የጠበቅነውን ነው ያገኘነው ያሉት አቶ አንዱዓለም አራጌ ለአብነትም ባህር ዳር እና ጎንደር ከተሞች ላይ በቅርቡ ያከናወኑትን የምርጫ ቅስቀሳ ያስተባበሩ አባሎቻችን መንግስት እንዳሰረባቸው ገልጸዋል። ይህ የመንግስት እጅ እየረዘመ ንጹሐንን የማሰሩ ምልክት የጉባኤ ሂደታችንን ለማደናቀፍና ከቻሉ ውጤቱንም ለማስቀየር የሚያደርጉት ጥረት ነውም ብለዋል። በሌላ መልኩ የአቶ አንዱዓለም አራጌ ምክትል በመሆን የኢዜማን ለመምራት እጩ ተወዳዳሪ ሆነው የቀረቡት አቶ ሀብታሙ ኪታባ በፓርቲው ውስጥ መከፋፈል አለ ወይ ተብለው ለቀረበላቸው ጥያቄ የሀሳብ ልዩነት እንጂ መከፋፈል የለም ሲሉ ተናግረዋል። የብልጽግና መንግስት የምናይበት መንገድ ላይ ሰፊ የሀሳብ ልዩነት አለ። አሁን ምርጫ ላይ ስለሆንን ይህን የሀሳብ ልዩነት ጎልቶ ታይቷል ያሉት አቶ ሀብታሙ በእሳቸውና በአቶ አንዱዓለም አራጌ በኩል ፓርቲው የለውጥ ሀሳብ እንደሚያስፈልገው እንደታመነበትና በሌላኛው ተፎካካሪያቸው ስብስብ በኩል ግን ፓርቲው አሁንም ትክክለኛ አካሄድ ላይ ለመሆኑ እምነት እንዳላቸው ገልጸዋል። ይህንን አስመልክቶ አቶ አንዱዓለም አራጌ ያስተላለፉት መልእክት አለ፣ እንደሚከተለው ይቀርባል።
ለሀገርም ጭምር እተርፋለሁ የሚል ሰው ነው ፖለቲካ ፓርቲ ውስጥ የሚመጣው። ስለዚህ ፖለቲካ ፓርቲ ውስጥ እንዲህ አይነት ውድድር ሁልጊዜም የሚጠበቅ ነው። ኢዜማ ውስጥ ያለን ሰዎችም እንችላለን፣ እንኳን ለራሳችን ለሀገርም እንተርፋለን ብለን የምናስብ ሰዎች ስብስብ ነው ኢዜማ። ስለዚህ እርስ በርሳችንም በአሰራር፣ በአስተሳሰብ፣ በባህሪ እንደምንለያይ ግልጽ ነው። ስለዚህ ቢላዋ ከቢላዋ ሲጋጭ ስለት ይወጣዋል እንደሚባለው ከዚህ ፍጭት ለኢዜማ ብቻ ሳይሆን ለኢትዮጵያ የተሻለ ነገር ለማውጣት ነው እየተወዳደርን ያለ ነው። በነገሮችንም በምናይበት ሁኔታ ፓርቲያችን ውስጥ ለምሳሌ ምርጫውን በያዝንበት አግባብ ልዩነት ነበረ። የምርጫው ውጤት ታይቷል። ማን ልክ እንደሆነ ዛሬ ምርጫው ራሱ ምስክርነቱ ሰጥቷል። በእኛ በኩል ምርጫው ቀድሞ መሰራት አለበት፣ ቀድመን መውጣት አለበት፣ ህዝባችንን ማንቃት አለብን የሚል ጠንካራ አቋም ነበረን። በሌላ በኩል የለም እንቆይ፣ ቀስ ብለን እንያዘው፣ መጨረሻ ላይ በምርጫ ክርክር ውልቅልቅ እናደርጋቸዋለን የሚል መከራከሪያ ነበር። ዛሬ ማን ማንን እንዳወለቀ የምርጫ ውጤት ውልቅልቅ እንዳደረገ የምርጫ ውጤት ግልጽ የሆነ ማሳያ ነው። በጦርነቱ አያያዝ ላይም ልዩነት ነበረ። በተለይ ከስምንተኛው ወር በኋላ ህወሓት ሞቷል ተቀብሯል ከተባለ በኋላ እንደ አላዛር መግነዙን ፈቶ ሲወጣ አሁን እንኳን ስለ ሰላም እናውራ፣ ስለ ሰላም እንዘምር፣ ጦርነቶች ሁሉ የሚቋጩት መጨረሻ ላይ በመሪዎች መጨባበጥ ነው። ስለዚህ የሰላም አማራጮችን የጦርነት አማራጮች እንዳሉ ሆኖ ሳይዘጉ የሰላም አማራጮችን እንያዝ የሚል ከፍተኛ እኔ በበኩሌ 17 ገጽ ወረቀት አቅርቤ ነበር። ተቀባይነት አላገኘም። ይህም ልዩነት ነበረን። ዛሬ ማን ልክ እንደሆነ ማየት ይቻላል። ዛሬ እሰየው የሰላም ሀሳብ እየሰማን ነው። በእኛ በኩል ግን የነበረው ክርክር ብዙሃን ሳይረግፉ፣ ሚሊዮን ብሮችን ሳንከስር፣ ትምህርት ቤቶቻችን ሳይቃጠሉ የሰላም ነገር እናንሳ የሚል መከራከሪያ ነበር። ይህም ሌላው ነገር ነው። ስለዚህ ውድድርን የሚገፉ ነገሮች እንደዚህ የአቋም ልዩነቶች ነበሩ። ከመንግስት ጋር ያለውን ነገር ለከት ማጣት የለበትም፣ በአግባቡ መያዝ አለበት። መርህ ያለው ደርዝ ያለው አያያዝ መሆን አለበት እንጂ ዝም ብሎ በነሲብ የሚሰጥ ድጋፍ ሊኖር አይገባም የሚል እነዚህም ልዩነቶች ነበሩ። አጠቃላይ እንደምታውቁት የውጭ ግንኙነታችን በዋናነት በእኛ እይታ ያተኮረው ከብልጽግና ጋር ባለው ግንኙነት ነው። ከሌሎች ፓርቲዎች ጋር ይሄ ነው በሚባል ሁኔታ ኢትዮጵያዊነትን ተቀብለው እንደ stakeholder ሲሆኑ የኢትዮጵያ ጉዳይ የሚያገባቸው ወገኖች ጋር ሁሉ መወዳደር ብቻ ሳይሆን መነጋገርም መወያየትም እንዳለብን እናምናለን። ለዛ ሰፊ እድል አልሰጠንም። ስለዚህ በእኛ በኩል ይህም አንዱ ልዩነታችን ነው። የድርጅቱ ቅቡልነቱን አጥቷል። በያዝናቸው እስካሁን በመጣንባቸው strategic ግቦች አስቀምጠን መጥተናል። አንደኛው strategic ግብ ሀገራችንን ሰላሟን ማስጠበቅ፣ የኢትዮጵያ የሰላም ቀናት እንዲነጉ ማድረግ ነበር።
ሁለተኛ ፓርቲያችን ማጠናከር ነበር። ሶስተኛ በምርጫ አሸንፈን ኃላፊነት የምንይዝበትን ሁኔታ ማመቻቸት ነበር። አራተኛ ደግሞ ፓርቲውን በህዝብ ተቀባይነት እንዲኖረው አድርጎ መቅረጽ ነበር። እነዚህ ሁሉ ወደኋላ ተመልሰን ስናያቸው strategic ግቦቻችን ውጤት አላመጡ። ፓርቲው በህዝብ ዘንድ በጣም ተቀባይነት ያጣበት ሁኔታ አለ። ስለዚህ ይህንን ቅቡልነቱን መመለስ ያስፈልጋል። አባላት በዚህ ሁኔታ ፓርቲው አሁን ባለበት ሁኔታ ቅሬታ አለባቸው። ስለዚህ እነዚህን ጥያቄዎች ለመመለስ መሰረታዊ ጥያቄዎች ናቸው። እነዚህን ለመመለስ ይህ አዲስ የለውጥ አመራር ወደፊት መጥቷል። ውድድርም ያስፈለገው እኒህና ሌሎችን በማኒፌስቷችን የዘረዘርናቸውን ሀሳቦች ይዘን ለመስራት ነው። ግን ለሁላችሁም የማረጋግጥላችሁ በምናደርገው ፉክክር የኢዜማ ጥንካሬ እንጂ የኢዜማ ድክመት አይደለም እየታየ ያለው። በምናደርገው ክርክር የኢዜማ ውበት እንጂ የኢዜማ አሉታዊ ገጽታ አይደለም እየጎላ ያለው። ይህ በጣም የኢዜማ ውብ ማንነት፣ የዲሞክራሲያዊ ስርዓት ውብ ምንነት እየወጣ ነው ያለው።
የትግራይ ሕዝብ የተሰጠውን የሰላም ዕድል ዳግም ማምከን የለበትም ሲሉ የመንግስት ኮሙኒኬሽን አገልግሎት ኃላፊ ሚኒስትር ዶክተር ለገሰ ቱሉ ገለጹ። የመንግስት ኮሙኒኬሽን አገልግሎት ኃላፊ ሚኒስትር ዶክተር ለገሰ ቱሉ በወቅታዊ ጉዳዮች ላይ ዛሬ በሰጡት መግለጫ መንግስት በትግራይ ክልል በአስቸጋሪ ሁኔታ የሚገኙ ሕዝቦችን ለመታደግ መጠነ ሰፊ እርምጃ እየወሰደ ይገኛል ብለዋል። ይሁንና ህወሓት የዘር ማጥፋት ተፈጽሟል፣ ተከበናል፣ መንግስት የገባውን ቃል አላከበረም፣ ስለዚህ ለማይቀረው ጦርነት ተዘጋጁ የሚል ህብረተሰቡን ከክረምት ወቅት አዝመራው በማስተጓጎል ለሌላ ጥፋት እያዘጋጀ መሆኑን ገልጸዋል። መንግስት የሚያቀርበው የሰብአዊ እርዳታ ለትግራይ ህዝብ በትክክል እየደረሰ እንዳልሆነና ለሽብር ቡድኑ በግዳጅ ልጆቻቸውን ለሚሰጡ ቤተሰቦች እርዳታ እየተሰጠ መሆኑን ይገነዘባል ነው ያሉት ሚኒስትሩ። የሚገባው ነዳጅም ለታለመለት የሰብአዊ እርዳታ አገልግሎት እየዋለ አለመሆኑን ይረዳል። ህወሓት እኩይ ዓላማውን ለማሳካት እርዳታ የጫኑ አውሮፕላኖች በትግራይ ክልል እንዳያርፉ ከልክሏል ሲሉም ሚኒስትሩ ተናግረዋል። በዚህ ሂደትም በየብስ ትራንስፖርት ወደ ክልሉ ከተላኩ 4323 የሚሆኑ ተሽከርካሪዎች ውስጥ የተመለሱት 2820 የሆኑት ብቻ መሆናቸውን አቶ ለገሰ ጨምረው ተናግረዋል። ለአባይ ውሃ አንዲት ጠብታ የማታበረክተው ግብፅ በወንዙ ላይ 100% የመወሰን መብት መጠየቅ አትችልም ሲሉ ቲቦር ናዥ ተናገሩ። ለአባይ ውሃ አንዲት ጠብታ የምታበረክተው ግብፅ የወንዙ ተጋሪ ሀገራት እንዴት ውሃውን መጠቀም እንዳለባቸው 100% የመወሰን መብት ሊኖራት አይችልም ሲሉ የአሜሪካ ውጭ ጉዳይ ሚኒስትር የቀድሞ የአፍሪካ ጉዳዮች ረዳት የውጭ ጉዳይ ሚኒስትር ቲቦር ናዥ ገልጸዋል። በታላቁ የኢትዮጵያ ህዳሴ ግድብ ላይ የሚደረጉ ውይይቶችና ድርድሮችን በአጽንኦት እንደሚከታተሉ በትዊተር ገጻቸው የገለጹት ቲቦር ናዥ ዓለም መለወጧን ግብፅ መረዳት እንዳለባት አስገንዝበዋል። ለአባይ ውሃ ቅንጣት ታክል አበርክቶ የሌላት ሀገር ግብፅ ሌሎች የውሃው ተጋሪ ሀገራት እንዴት ውሃውን መጠቀም እንዳለባቸው ለመወሰን 100% መብት እንዲሰጣት መጠየቅ አትችልም። መሰረታዊ እውነታው ይህ መሆኑን መገንዘብ ያስፈልጋታል ሲሉ ቲቦር ናዥ ተናግረዋል። በኢትዮጵያ ዘላቂ ሰላምና መረጋጋትን ለማምጣት መንግስት ሁሉን አቀፍ ድርድር ማካሄድ አለበት ሲሉ የኦሮሞ ነጻነት ግንባርና የኦሮሞ ፌዴራሊስት ኮንግረስ ጠይቀዋል። የመንግስት ኮሚኒኬሽን ጉዳዮች አገልግሎት ሚኒስትሩ ዴኤታ አቶ ከበደ ደሲሳ ደግሞ ከህወሓት ጋር የሚደረገው ድርድር በቂ ነው፣ ሸኔ ሲሉት የጠሩትን ቡድን ጨምሮ ሌሎች ታጣቂዎች ተላላኪ ናቸው ሲሉ ገልጸዋል። በሌላ በኩል የኦሮሞ ነጻነት ሰራዊት ራሱን ችሎ የሚንቀሳቀስ ድርጅት ነው ብለዋል። የቡድኑ ዓለም አቀፍ ቃል አቀባይ መሆናቸውን የሚናገሩት አቶ ኦዳ ተርቢ ለቪኦኤ በሰጡት ቃል ሰሞኑን በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ውስጥ በሺዎች በሚቆጠሩ የአማራ ብሔር ተወላጆች በሆኑ ነዋሪዎች ላይ ለተፈጸመው ጥቃትና ዘር ተኮር ግድያ ባለስልጣናቱ ተጠያቂ በሚያደርጉትና ሸኔ በሚሉት ሆኖም የኦሮሞ ነጻነት ሰራዊት እንደሚባል የሚናገረው ውንጀላውን በሚያስተባብለው ቡድን ላይ ወታደራዊ እርምጃ እየወሰደ መሆኑን መግለጹ ይታወቃል።
ጋዜጠኛና የታሪክ ተመራማሪ የሆኑት ጋሽ ታዲዮስ ታንቱ በ15 ሺህ ብር ዋስትና ከእስር ቤት እንዲወጡ ተወስኗል። ይህ በእንዲህ እንዳለ የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ያለለት ወንድዬ፣ ደምስ አያሌውንና ፖለቲከኛ ስንታየሁ ቸኮል በ30 ሺህ ብር ዋስትና እንዲፈቱ በዛሬው ዕለት ተወስኗል። ዝርዝር አለን። ኃይለ ኢየሱስ ዘውዱ።
ከግንቦት 10 ቀን 2014 ዓ.ም ጀምሮ በእስር ላይ የነበሩት ጋዜጠኛ ታዲዮስ ታንቱ የፌዴራል ጠቅላይ አቃቤ ሕግ የጠየቀውና የተፈቀደለት የ15 ቀናት ተጨማሪ ጊዜ በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ይግባኝ ሰሚ ችሎት ውድቅ በማድረግ የ10 ሺህ ብር ዋስትና አስይዘው እንዲወጡ ውሳኔ ሰጥቶ ነበር። የአቶ ታዲዮስ ባለቤት የጠየቀውን ብር በመክፈል የመፍቻ ትዕዛዝ ቢያቀርቡም ፖሊስ ውሳኔውን አልፈጽምም በማለት እስካሁን ድረስ በእስር ላይ ነበሩ። በተመሳሳይ ፍትህ ሚኒስቴር በአቶ ታዲዮስ ላይ ሰኔ 17 ቀን 2014 ዓ.ም በፌዴራልና በክልል ህገ መንግስት የተቋቋመውን እንዲፈርስ ለማድረግ አንድ ወገን በሌላው ላይ የጦር መሳሪያ እንዲያነሳ ማነሳሳት፣ በአንድ በተወሰነ ቡድን ማንነት ላይ ያነጣጠረ ጥላቻን ማነሳሳት፣ የመከላከያ ሰራዊት አባላት ከስነ ስርዓት ውጭ እንዲሆኑ ወይንም እንዳይታዘዙ ማነሳሳት፣ የሀገሪቱን መንግስት ማጥፋትና ማዋረድ የሚሉ አምስት ክሶች መስርቷል። አቶ ታዲዮስ ታንቱ የተከሰሱበት ወንጀል የዋስትና መብት የሚከለክል ስላልሆነ የዋስትና መብታቸው ተጠብቆ ክሳቸውን በውጭ ሆነው እንዲከላከሉ እንዲወሰንልን የቀረበን ጥያቄ አቃቤ ሕግ ክሱ ተደራራቢ ስለሆነ፣ አንደኛው ክስ ለብቻው የዕድሜ ልክ እስራት የሚያስቀጣ ስለሆነ፣ ከወንጀሉ ክብደት የተነሳ በዋስ ቢሆን ችሎቱን አክብረው ሊቀርቡ ስለማይችሉና ድጋሚ ወንጀሉን ስለሚፈጽሙ በማለት ተቃውሞ የነበረ ቢሆንም ጉዳዩን የተመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ወንጀል ችሎት በ15 ሺህ ብር ዋስትና እንዲወጡ በአብላጫ ድምፅ ብይን ሰጥቷል። ይህ በእንዲህ እንዳለ የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ያለለት ወንድዬ፣ ደምስ አያሌውን፣ ስንታየው ቸኮልና ዋሴ ቢረሳው በ30 ሺህ ብር ዋስትና እንዲፈቱ ዛሬ ተወስኗል። በትናንትናው ዕለት የአማራ ጠቅላይ ፍርድ ቤት ለዛሬ ሐሙስ ሰኔ 23 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቶ ነበር። በዛሬው ችሎት የህሊና እስረኞች ባቀረቡት ጥያቄ ላይ መርማሪ ፖሊስ ምላሹን ይዞ እንዲቀርብም ታዞ ነበር። ቢሆንም በዋስትና እንዲፈቱ ተወስኗል። አቶ ስንታየው ቸኮል ፖሊሶች እኛን ሲይዙና ሲፈትሹን በእጃችን ውዳሴ ማርያም እንጂ ቦምብ አላገኙም፣ የፓርቲያችንን ጠቅላላ ጉባኤ ለማደናቀፍ ነው ያሰሩኝ። አሁንም ፍርድ ቤቱ በነፃ እንዲያሰናብተን ነው የምንጠይቀው ብለው ነበር። በትናንትናው ዕለት ችሎቱ ከመጀመሩ አስቀድሞ በወለጋ ለተጨፈጨፉ አማሮች የህሊና ጸሎት እንዲደረግ ጠይቀው መከልከላቸውም የሚታወስ ነው።
በመንግስት በሽብር የሚፈለገውና ትግራይን እያስተዳደረ ያለው ህወሓት ለቀጣይ ጦርነት ሙሉ ዝግጅት ማድረጉን አስታውቋል። የቡድኑ ታጣቂዎች አዛዥ ሌተናል ጀነራል ታደሰ ወረደ በክልሉ ለሚገኙ መገናኛ ብዙሃን 90 ደቂቃዎችን የፈጀ መግለጫ ሰጥተዋል። የቀድሞ መከላከያ ከፍተኛ መኮንን እና የአሁኑ ህወሓት ታጣቂዎች አዛዥ አሁን የተዘጋጀው ጦር የፈለግነውን ነገር መፈጸም የሚችል ነው ሲሉም ነው ለብዙሃን መገናኛዎች የተናገሩት። ጊዜ አግኝተን ሰርተንበታል ያሉት ጀነራል ታደሰ ወረደ ሁሉንም ዝግጅታችንን ጨርሰናል ሲሉ ተናግረዋል። በቀጣይ የሚደረጉት ጦርነቶች ከዚህ በፊት ከነበሩት የገዘፉ እንደሚሆኑ ያነሱት ታደሰ ከትግላችን መጨረሻ የሚያደርሱ ናቸው ሲሉም ተናግረዋል። በማህበራዊ ሚዲያ ከኤርትራና ከኢትዮጵያ ጦር ጋር ይህን ያህል ሞተ፣ ተገደለ፣ ገለመሌ የሚባል ውሸት ነው። እርግጠኛ መሆን ያለባቸው አንድ ነገር ነው፣ ዝግጅታችንን ጨርሰናል ሲሉ ተናግረዋል። ከተለያየ ወገን ለምን አታጠቁም፣ ለምን አትጀምሩም የሚሉ ጥያቄዎችንና ጉትጎታዎች እንዳሉ ያነሱት የህወሓቱ አዛዥ መቼ እንጀምር፣ እንዴትና የት የሚለው ወታደራዊ ስራ እንደሆነም ተናግረዋል። የህወሓት ታጣቂዎች የኢትዮጵያ ጦር ማስወጣትና መበተን ላይ ሲያተኩሩ ሌላውን የመደምሰስ ስራ የሰራው ህዝቡ ነው ያሉ ሲሆን ኢትዮጵያ ጦር ያሸነፍነው በእልህ በተሞላ አመራራችን ነው ሲሉም ተናግረዋል። የኤርትራ ጦር ጥፋት እንደፈጸመና ይህንን ግን እንዳልጠበቁ ያነሱት አዛዡ ቀጣይ የማይቀሩ ጦርነቶች እንደሚኖሩ ገልጸዋል ሲል የዘገበው አልአይን አማርኛ ነው። አዛዡ አያይዘውም በመግለጫው የሰጡት የኢትዮጵያ መንግስት በሽብር ከፈረጀው ህወሓት ጋር ለመደራደር ከወሰነና ካሳወቀ በኋላ ነው። ከዚሁ ጋር በተያያዘ አዛዡ መግለጫውን የሰጡት የኢትዮጵያ መንግስት በሽብር ከተፈረጀው ህወሓት ጋር ለመደራደር ከወሰነና ተደራዳሪዎችን ካሳወቀ በኋላ ነው። ከሰሞኑ ከኢትዮጵያ ጋር ውጥረት ውስጥ የገባችው ሱዳን ከጎረቤቷ ጋር ሰላማዊና ሚዛናዊ ግንኙነት እንዲኖራት እንደምትፈልግ አስታወቀች። የሀገሪቱ ሉዓላዊ የሽግግር ምክር ቤት ሊቀመንበር አብዱልፋታህ አልቡርሃን ከኢትዮጵያ ጋር ጤናማ ግንኙነት እንዲኖር እንደሚፈልጉ ተናግረዋል። አልቡርሃን ይህንን ያሉት ከአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ ጋር በካርቱም በተወያዩበት ወቅት ነው።
የአውሮፓ ህብረት በአዲስ አበባና ካርቱም መካከል ያለውን አለመግባባት ለማርገብ ጥረት እያደረገ እንደሆነም ተገልጿል። የህብረቱ ልዩ መልእክተኛ አኔት ዊበር ሰሞኑን በካርቱም ገብተው ከአልቡርሃን ጋር ተወያይተዋል። ካርቱም ከሰሞኑ ሰባት ወታደሮቿ በኢትዮጵያ እንደተገደሉባት ብትገልጽም አሁን ግን ጉርብትናው ጤናማ እንድንሆን ፍላጎት እንዳላት መሪዋ አስታውቀዋል። ነገር ግን የኢትዮጵያ መንግስት የሱዳን ጦር ኢትዮጵያን ድንበር ጥሶ መግባቱንና የፈጸመውን ትንኮሳ ተከትሎ በተፈጠረ ግጭት ሕይወት ማለፉን መግለጹ ይታወሳል። የሱዳን ጦር አዛዥና የሀገሪቱ ሉዓላዊ ሽግግር ምክር ቤት ሊቀመንበር ሌተናል ጀነራል አብዱል ፈታህ አልቡርሃን ከኢትዮጵያ ድንበር አቅራቢያ የሚገኘውን የሀገራቸውን ጦር ከሰሞኑ ጎብኝተው እንደነበር ይታወሳል። የኢትዮጵያ ውጭ ጉዳይ መስሪያ ቤት ካርቱም ከሰሞኑ ተገደሉብኝ ያለቻቸው ወታደሮች ድንበር ዘልቀው በመግባታቸው እንደሆነ ገልጾ እንደነበር ይታወሳል። ይህ በእንዲህ እንዳለ ሱዳንና ኢትዮጵያ የሚወዛገቡበት አልፋሽጋ ድንበር ላይ የደረሰ ጥቃትም ሆነ ተጨማሪ የያዙት ቦታ እንደሌለ የመንግስት ኮሙኒኬሽን አገልግሎት ሚኒስቴር አስታውቋል። የሱዳን ጦር በድንበር ግዛቶች ላይ በሚገኘው የኢትዮጵያ ሰራዊት ላይ በከባድ መሳሪያና በታገዘ የአየር ጥቃት ከሰኞ ጀምሮ ማድረሱ ቢዘገብም አቶ ከበደ ሐሰተኛ መረጃ ነው ሲሉም ውድቅ አድርገውታል። በእርግጥ ትንኮሳዎች አሉ። ከቀናት በፊትም የተፈጸመ ትንኮሳ በሱዳን ኃይል ነው የተጀመረው። በዚህም የአካባቢ ሚሊሻ እርምጃ ወስዶባቸዋል የሚሉት ባለስልጣኑ ለደረሰው የሕይወት መጥፋት መንግስት ማዘኑን መግለጹን አስታውሰዋል። አቶ ከበደ በድንበር አካባቢ ወደሚገኙት መንደሮች ከባድ መሳሪያ መተኮስና አንዳንድ ትንኮሳዎች ከሱዳን በኩል እንዳሉ አመላክተው የጠፋ የሰው ሕይወትም ሆነ የወደመ ንብረት የለም በማለት በተለያዩ መገናኛ ብዙኃን በኩል የተሰራጨው ዜና ሐሰት ነው ሲሉ በአጽንኦት ተናግረዋል። የሱዳን ጦር በድንበር ስፍራዎች ላይ በከባድ መሳሪያ በመታገዝ ጥቃት እየፈጸመ እንደሆነ ሮይተርስ አንድ የኢትዮጵያ መንግስት ባለስልጣን ዋቢ አድርጎ መዘገቡ ይታወሳል። ከጅቡቲ ተነስተው አዲስ አበባና የተለያዩ ዋና ከተሞች መድረስ የነበረባቸው 200 ነዳጅ ጫኝ ቦቴዎች ከአዲስ አበባ ውጪ በየሰፈሩ ተደብቀው መገኘታቸውን የነዳጅ ኢነርጂ ባለስልጣን አስታወቀ። የባለስልጣኑ ዋና ዳይሬክተር ወይዘሮ ሰአረለ አብዱላሂ በሰጡት መግለጫ በተለይ አዲስ አበባና ሌሎች ዋና ዋና ከተሞች ላይ ሰው ሰራሽ የነዳጅ እጥረት ተከስቷል ብለዋል። ይህም በህገወጥ መንገድ የነዳጅ ቦቴዎች በየመንደሩ ተደብቀው የኢኮኖሚ አሻጥር በፈጠሩ የነዳጅ ጫኝ ተሽከርካሪ ባለ ንብረቶች ምክንያት የተፈጠረ መሆኑን ገልጸዋል። በአፋር መተሐራ፣ በሞጆ፣ በአዳማና በተለያዩ ከተሞች ተደብቀው የተገኙት ቦቴዎች ዛሬ እስከ 10 ሰዓት ድረስ ነዳጁን በሚፈለገው ማደያ ማድረስ እንዳለባቸው ለባለቤቶቹ ማሳሰቢያ መሰጠቱን ጠቁመዋል። በተጨማሪም 10 ሰዓት ተኩል ላይ ነዳጁን ማራገፋቸውን ሪፖርት ካላደረጉ እርምጃ እንደሚወሰድ ጠቁመው ይህንን ቁጥጥር የሚመራ ግብረ ኃይል ተቋቁሟል ማለታቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። የነዳጅ ጫኝ ቦቴዎች በየመንገዱና በየሰፈሩ ተደብቀው የሚቆሙት ነዳጁን ለማድረስ የሚዘገዩት ገና ለገና የነዳጅ ዋጋ ሲጨምር በአዲሱ ዋጋ ተመን ከፍተኛ ትርፍ ለማግኘት በማሰብ እንደሆነም ተገልጿል። በተለይ በአዲስ አበባ ከተማ የነዳጅ እጥረት ነዋሪዎች እየተንገላቱ ነው። የህዝብ ትራንስፖርት የሚጠቀሙ ነዋሪው ወደ ጉዳዩ ለመሄድ በዚህ ክረምት በዝናብ ረጅም ሰዓት ተሰልፎ የትራንስፖርት ለመጠበቅ ተገዷል። ታክሲዎችም አንድ ቀን ስራ አንድ ቀን ነዳጅ ሰልፍ ላይ ነው የሚውሉት። ይህ በእንዲህ እንዳለ የነዳጅና ኢነርጂ ባለስልጣን ሰው ሰራሽ የነዳጅ እጥረት በሚፈጥሩ አካላት ላይ የማያዳግም እርምጃ እንደሚወስድ አስታውቋል። ባለስልጣኑ ጉዳዩን አስመልክቶ በሰጠው መግለጫ በአዲስ አበባና በክልል ከተሞች የኢኮኖሚ አሻጥር ለመፍጠር ሲባል ሰው ሰራሽ የነዳጅ እጥረት መፈጠሩን በተግባር ማረጋገጡንም አስታውቋል። በመጨረሻም በሱዳን ተቃውሞ ሰልፍ ጥሪን ተከትሎ የኢንተርኔት አገልግሎት በዛሬው ዕለት መቋረጡ ተሰምቷል። ሱዳናውያን በዛሬው ዕለት በካርቱም ግዙፍ የሆነ የተቃውሞ ሰልፍ ለማድረግ በዝግጅት ላይ መሆናቸው ተሰምቷል። የተቃውሞ ሰልፉ የሱዳን ተቃዋሚ ኃይሎች የጠሩት ሲሆን የሰልፉ ዋነኛ ዓላማም ወታደራዊ ኃይሉ ስልጣኑን ወደ ሲቪል እንዲያሸጋግር ለመጠየቅ ነው ተብሏል። ሀገሪቱ የተጠራውን ግዙፍ ሰልፍ ተከትሎ የካርቱም የጸጥታ ኃይሎችና ወታደራዊ መንግስት የተለያዩ እርምጃዎች እየወሰዱ እንደሆነ ታውቋል። እንዲሁም ስልክን ጨምሮ ሁሉም የቴሌኮሙኒኬሽን አገልግሎቶች ሊቋረጡ እንደሚችሉም ተነግሯል። የሱዳን ጦር ጠቅላይ ሚኒስትር አብዱላ ሐምዶክ ከስልጣን በማውረድ ሙሉ በሙሉ ስልጣኑን መቆጣጠሩን ተከትሎ በሀገሪቱ በተለያዩ ጊዜያቶች የተቃውሞ ሰልፎች ሲካሄዱ ቆይተዋል። በሌተናል ጀነራል አብዱል ፈታህ አልቡርሃን የሚመራው የሱዳን ጦር ስልጣኑን ከተቆጣጠረ በኋላ በተካሄዱ የተቃውሞ ሰልፎች ላይ 103 ሰዎች በጸጥታ ኃይሎች መገደላቸው ተነግሯል። በሱዳን ከተካሄደው መፈንቅለ መንግስት በኋላ ሀገሪቱ ከፍተኛ የሆነ በፖለቲካና በኢኮኖሚ ቀውስ ውስጥ እንደገባች ይታወቃል። በቅርቡ ሱዳናውያን ችግሮቻቸውን ለመፍታት ያስችለናል ያሉትን ንግግር ቢጀምሩም የአፍሪካ ህብረት ግን ግልጸኝነት ይጎድለዋል በሚል ራሱን ከድርድር ሂደቱ ማግለሉ የሚታወስ ነው። ክቡራትና ክቡራን ተመልካቾቻችን፣ ዕለታዊ የኤምቲቪ ዜና የሰማችሁትን ይመስላል። Like፣ share ና subscribe በማድረግ ሁልጊዜ የኤምቲቪ ቤተሰብ እንድትሆኑ የአክብሮት ጥያቄያችን ነው። በነገው ዕለት ዳግም እንገናኛለን። እስከዛው ጤና ይስጥልን።